ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ ቆይታችን ወደ እናንተ ማደርሳችሁ እጅግ በጣም የሚገርም ሀሳብ ነው። እሱም ምን መሰላችሁ? ወንዶች ለምንድን ነው ተለቅ ያለች ሴትን የሚወዱት የሚያፈቅሩት የሚለው ላይ የሚገራርሙ ነገሮች እነግራችኋለሁ። የምትስማሙ የማትስማሙበትም ነገር ከስር ጻፉልን። አዲስ የገባችሁ subscribe፣ ሌሎች ቤተሰቦቻችን ደግሞ share፣ like አድርጉት ከተመቻችሁ። እንግዲህ ብዙ ወንዶች የሚተዋወቁት የሚያገቡትም ትልቅ ሴት ሆኖ ተገኝቷል በአሁን ሰዓት በዓለም አቀፍ ደረጃ ሳይንቲስቶች እንዳሳወቁን ከሆነ። ነገር ግን ይሄንን ስላችሁ ማህበረሰቡ በተለይም ደግሞ ወንድ ልጅ ከሱ ከፍ ያለች ሴትን ሲያገባ ጓደኛ፣ ቤተሰብ የምንላቸው ማለት ነው፣ ሊያገሉት ይችላሉ ወይም ደግሞ ሊያንጓጥጡት ይችላሉ። ነገር ግን ይህን ተቋቁሞ ወደፊት መሄድ የሚችል ከሆነ ተለቅ ካለች ሴት የሚገራርሙ 20 ነገሮች ማግኘት ይችላል። ከዚህ በተጨማሪም ደግሞ ያው ከልጅ ጋር የተያያዙ ነገሮችንም በቅጡ ከያዛቸውና መፍታት ከቻለ ትልቅ ሴት የሚገርማችሁ የኔ ምርጫ ነች። ወጣት ሴት ምረጥ ከምትሉኝ እኔ በጣም የምወደው ተለቅ ያለች ሴት ነው። ምክንያቱም ደግሞ እነግራችኋለሁ። ይህን ከነገርኳችሁ በኋላ ደግሞ ለምንድን ነው እንደዚህ አይነት ነገሮች ላይ እንግዲህ እህቶቻችን ጠበቅ አድርጋችሁ መያዝ ያልቻላችሁት ምን ማድረግ አለባችሁ የሚለውን ነገር እነግራችኋለሁ። እንግዲህ የመጀመሪያው ከትልቅ ሴት የምናገኘው ነገር ትልቅ ሴት በራሷ እርግጠኛ ነች። በራሷ እርግጠኛ ማለት ነው ስለምትናገረው ስለምታደርገው ነገር እርግጠኛ ነች። የምታወላውል ሳይሆን ከሰው እርግጠኛ መሆኗን አለመሆኗን ማረጋገጫ ከወንድ ልጅ የምትጠይቅ ሳይሆን ስለ ነገሮች እርግጠኛ የሆነች በራሷ የምትተማመን ለምትናገረው ለምታደርገው ነገር በሙላ በራሷ የምትተማመን ኃላፊነት የምትወስድና በጣም የሚገርማችሁ ነገር ደግሞ ስትናገር በጣም ጣፋጭ የሆነች ደስ የምትል እቺ ሴት እኮ ዓለምን በደንብ ተረድታለች። የሚገርማችሁ ነገር በየትኛውም ነገር ላይ አውራት ወንድ ልጅ ቢያወራት ስለ አካባቢ፣ ስለ ማህበረሰቡ፣ ስለ ሚዲያ፣ ስለ ጉዞ፣ ስለ ሃይማኖት ብታወራ የማትጠገብ ደስ የምትል ሴት ነች። ይህንን ካልኳችሁ በኋላ ብዙ ወጣት ሴቶች እንግዲህ ይሄ ነገር የላቸውም። ሁለተኛ ትልቅ ሴት የምትመረጥበት ምክንያት የህይወት ልምድ አላት። ምናልባት ከዚህ ፊት ከብዙ ወንዶች ጋር ተዋውቃ ሊሆን ይችላል፣ አግብታ ፈታ ሊሆን ይችላል፣ ወይም ደግሞ ወንዶች ከድተዋት ሊሆን ይችላል። ነገር ግን በስራም አለም በህይወትም በማንኛውም ነገር ልምድ አላት። ልምድ ስላላት ደግሞ ስሜቷ እጅግ በጣም የተረጋጋ ነው። ወደ ላይ ወደ ታች የሚል አይደለም፣ የሚዋዥቅ አይደለም። የወጣት ሴቶች ችግር ምንድነው? ስሜታቸው አይረጋጋም፣ ስር መሰረት የላቸውም። እቺ ሴት ግን ስራ መሰረቷ በደንብ የቆመ ነው። ጥናት እንደሚያመለክተው ከሆነ ብዙ ትዳር የሚሳካላቸው ከወንድ ጋር በደስታ የሚኖሩ ሰዎች ትልቅ ሴቶች ናቸው ብለውናል። ሶስተኛ እድሜያቸው ከ30 እስከ 60 የሆኑ ሴቶች የሚገርማችሁ ነገር ለትዳር ለፍቅር አይጓጉም። የሚገርማችሁ ስለ ወንድ በደንብ ተረድተዋል። ወንድ ልጅ የምትጓጓ ስለ ትዳር ስለ ፍቅር የምትጓጓ ሴትን ወይም needy የምትባል clingy የምትባል አይነት ሴት አይወድም። ይሄም ያልኳችሁ ምንድነው ወንድ መፈለግን እንጂ መፈለግን ስለማይወድ ማለት እነዚህ ሴቶች በደንብ ያውቃሉ። ወንድን አያባርሩም። ወንድ እንዲያባረራቸው ነው የሚያደርጉት። አራተኛ እውነተኛ ፍቅርን እድሜ ውስጥ እንደማይገኝ በደንብ አድርገው ይረዳሉ። አንዲት ሴት በእድሜ ውስጥ አይደለም እውነተኛነቷ የሚገኘው። ስለዚህ በዚህም ወቅት እንግዲህ ከተለያዩ ወንዶች ጋር ይገናኛሉ። ነገር ግን ወንድ ውስጥ እድሜ ውስጥ አይደለም ፍቅርን የሚመለከቱት ማለት ነው። አምስተኛ በጣም የሚገራርሙ ባህሪዋቸውን ልንገራችሁ። ተጫዋች ነች። ቀልድና ጨዋታ አዋቂ ነች። መሳቅ ትችላለች፣ ማሳቅም ትችላለች ማለት ነው። ያው ይሄንን ነገር ስነግራችሁ ሁሉም ሴቶች ይሄን ይኑራቸው ማለት ሳይሆን ግን ከነዚህ አሁን ቀጥዬ ከምነግራችሁ ነገሮች ውስጥ ጥቂቱ ካላችሁ እና ተለቅ ያላችሁ ከሆናችሁ እጅግ በጣም እድለኛ ናችሁ ብዬ አስባለሁ። ከዚህ በተጨማሪ ሰጪ ፍቅርን መስጠት ትችላለች። ያላትን ነገር ትሰጣለች። የማይሰጡ ነገሮች አሉ በእርግጥ ግን መስጠት የምትችለውን ነገር በሙሉ ትሰጣለች ማለት ነው። በማንኛውም ነገር የምትወያይ አንድ ሀሳብ ሲነሳላት አቁም፣ አልፈልግም፣ ይሄ ነገር አይወራ ብላ ጆሮዋን የምትይዝ ሳትሆን በማንኛውም ነገር የምታወራ የማትሸሽ ሴት ተለቅ ያለች በመሆኗ ነው። ከዚህ በተጨማሪ ወንድ አታጨናንቅም። ወንዶች ደግሞ የምታጨናንቀውን አይነት ሴቶች አይፈልጉም። ለምሳሌ በተደጋጋሚ ስልክ መደወል፣ text፣ እንደዚህ አይነት ነገር የላትም። ምራቋን ዋጥ ያደረገች ትልቅ ሴት በመሆኗ። ከዚህ በተጨማሪ በጣም የሚገርመው ባህሪዋ ደግሞ ትጉ ነች። ከዚህ ፊት ተመልክተናል። ወጣት ሴቶች ስራ ይንቃሉ። በጣም እውነታው ዓለም ላይ አይመረኮዙም። በዚህ ምክንያት ትልቅ ሴት ደግሞ ስራ ላይ ቀልድ የለም። በደንብ አድርጋ ነው ስራ የምትሰራ፣ ትንሽ የሚሆን ትልቅ። ጥሩ ጓደኛ ነች ተብሎ ይታሰባል። ጥሩ ጓደኛ ማለት ምንድን ነው? ሚስጥር ተካፋይ። ለእሷ ሚስጥር መንገር በጣም ነው ደስ የሚላት ትልቅ ሴት ማለት ነው። በዚህ ምክንያት ከፍቅረኛም ከሚስትም በላይ ጓደኛ ነች። ዘና ያለች ነች። የሚገርማችሁ ነገር ዘና ማለቷ ከውስጧ የሚመነጭ ነው እንጂ ከውጭ አይደለም ብለውናል ጥናት ማለት ነው። እና እነዚህን ነገሮች የምናገኘው ከትልቅ ሴት ነው። ከዚህ በተጨማሪ የምትፈልገውን ታውቃለች ይልናል እንግዲህ expert ኦች። የምትፈልገውን ታውቃለች። ከወንድ ምንድን ነው የምፈልገው? ደስታ ነው የምፈልገው? ገንዘብ ነው የምፈልገው? ፍቅር የሚለውን ነገር በደንብ ትለያለች ማለት ነው። እንግዲህ ነገሮችን በግምት እንደማትሰራ ያሳያል ማለት ነው። ከወንድ ጋር ስትቀራረብ እነዚህን ነገሮች በደንብ አድርጋ ትለያለች። የሚገርማችሁ ነገር ደግሞ ነገሮች የምታየው በተለመደ መልኩ ሳይሆን ለየት ባለ መልኩ ለነገሮች ያላት እይታ ለየት ያለ ነው። የአንድን ነገር risk፣ የሚመጣውን ነገር፣ የነበረውን ነገር በደንብ አስልታ የምታይ በጣም በሳል ሴት ነች። ከዚህ በተጨማሪም ደግሞ ወንድ ምንድን ነው የሚሰማው ነገር የሚለውን ነገር ታውቃለች። ወንድ ልጅ ምን ሲሆን ምን አይነት ስሜት አለው፣ እሷም ደግሞ ምን ስትሆን ምን አይነት ስሜት ይሰማታል፣ ስሜቷን በደንብ አድርጋ የተረዳች ሴት ነች። በዚህ ምክንያት ወንዶች እጅግ በጣም ይወዷታል። ዘጠነኛ ስለ ቅናት እንግዲህ በተመለከተ እሷ እንግዲህ አነስ ያለ ወንድ በመጥበሷ ወይም ፍቅረኛዋ በመሆኑ በማግባቷ ሌሎች በእሷ እድሜ የሚገኙ ሴቶች እንደሚቀኑ ታውቃለች። ቤተሰብ ጓደኞቹ በሱ እንደሚያሾፉበት ታውቃለች። እና የሚገርማችሁ ነገር እነዚህን ነገር ይቋቋማሉ። እሷን እስከወደዳት እስካፈቀራት ጊዜ ሰው ምን አገባው የሚለውን አስተሳሰብ በወንድ ልጅ ውስጥ የምታስገባ የምታሰርጽ ጠንካራ ሴት ነች። ከዚህ በተጨማሪ የስሜት መገናኘት የሚገርማችሁ ብዙ ወጣት ወንዶችም ትላልቅ ወንዶችም ስሜታቸው በጣም የሚገናኘው ከትልቅ ሴት ጋር ነው። ከወጣት ሴት ጋር የሚገርማችሁ ብዙ ሰዎች አይስማሙም። ወንዶች የሚገርማችሁ ወጣት ሴትን የሚፈልጉት የሆነ ልጅነቷን ፈልገው ወይ ወጣትነት እንደዚህ ውጫዊ ነገር ነው። ከዛ ቀርበው ሲያዩት ባዶ ስትሆንባት ጥለዋት ይሄዳሉ። ይሄን ስላችሁ ግን ወጣት ሆናችሁ ብስል የላችሁ ማለት አይደለም። እናንተን ለማንቋሾች ሳይሆን ግን በትልቅ ሴት ውስጥ ያለውን ትልቅ ነገር ልነግራችሁ ፈልጌ ነው። ከዚህ በተጨማሪ ወሲብ ላይ የሚገርማችሁ ወንድ ልጅ ከየትኛው ጋር ነው ወሲብ ማድረግ የምትፈልገው ቢባል ከትልቅ ሴት ጋር ነው። Fantastic ነች ይሉናል። ይሄን ያሉበት ምክንያት ደግሞ ምቾት አላት። ስለ ወሲብ በግልጽ ታወራለች። በጣም ሁሉንም ነገር ከንጽህና ጀምሮ እንኳን ወጣት ሴቶች እኮ አብዛኛዎቹ ማለት ይቻላል ከንጽህና ጋር ችግር እንዳለ ይነግሩናል። ግን ተለቅ ያለች ሴት ሁሉንም ነገር ታውቃለች። ከዚህ በተጨማሪ በግልጽ እይታዋን ወይም focus ኧን ልክ እንደ ንስር ማለት ነው። ንስር ከሰማይ ሆኖ መሬት ላይ አይጥ እንደሚመለከተው እሷ ምን እንደምትፈልግ በደንብ ትለያለች። ስለዚህ መድረስ የምትፈልገው ነገር ላይ ለመድረስ ኃይሏን ጉልበቷን ታባክናለች። ገንዘብ ካስፈለጋት ቤትን ለመስራት ቤተሰቦቿን ለመርዳት ታደርገዋለች። ትምህርቷን ለመጨረስ ከሆነ ታደርገዋለች። ኃይሏን ጉልበቷን የምታባክነው እዛ ልክ ንስር ከላይ ሆኖ አይጧ ላይ focus አድርጎ በቀጥታ መጥቶ እንደሚያነሳት እሷም ደግሞ ዓላማዋን ለማሳካት ጥረት ታደርጋለች። ወጣት ሴት ህይወቷ በድራማ ነው የተሞላ። ወጣት ሴቶች በውሸት ነው አብዛኛው ይሄ ድራማ የምንለው የጋዱ ዓለም ነጸብራቅ በሆነ ነገር ነው እና አቋራጭ መንገድ ነው አብዛኞቹ የሚፈልጉ። ግን እቺ ትልቅ ሴት የምትባሏ የራሷ የሆነ ነገር ማለት ለመፍጠር እውነታው ዓለም ላይ focus ታደርጋለች። በእውነት ላይ ትመሰረታለች ማለት ነው። ወንድ ከሷ ብዙ አዲስ ነገር ይማራል ከትልቅ ሴት ማለት ነው። ምክንያቱም ብዙ ነገር ታውቃለች፣ ታነባለች፣ ታውቃለች። ከድራማም ከምኑ ከመንፈሳዊ ህይወትም ከሰዎች ከሰማችሁ ብዙ ልምድ ስላላት ወንድን ታስተምራለች። ወንድ የበሰለ የሚገርማችሁ በጣም እንጩጭ የሚባል ገና ያልገባውን ወንድ የበሰለ የምታደርገው ማነች? እቺ ተለቅ ያለች ሴቷ ነች። ወንድ እንዲያድግ ታደርጋለች። በትምህርትም በስራም በገንዘብም ብዙ ወንዶች የሚያልፍላቸው ከእንደዚች አይነት ሴት ጋር ሆኖ ነው ተቀይረው ማለት ነው። ነገር ግን የኛ የወንዶች ችግር ምንድን ነው? እችን ሴት በችግራችን ጊዜ እንድንቀየር፣ እንድናድግ፣ እንድንመነደግ ካደረገችን በኋላ የ stupidity ነው የምለው። በጣም ይቅርታ አድርጉልኝ ይሄን ቃል በመናገሬ። ሲያልፍልን ስንቀየር ተመልሰን ሌላ የሆነች ልጅነት ወይ ደግሞ ገና ጉች ጉች ያለች ሴት ላይ አይናችን እናማተራለን። ይሄ የወንዶች በጣም ችግራችን ነው፣ ማስተካከል አለብን። ከዚህ በተጨማሪ ወንድ ጭንቅላት ውስጥ እንግዲህ ያለውን ነገር በደንብ የምታውቅ፣ ከዚህ በተጨማሪ ወንድ ሲያናግራት ስሜቱ ሲነግራት የማታኮርፍ፣ ግፊት የማታሳድርበት ሴት መሆኗን እንመለከታለን። ይሄን ካልኳችሁ በኋላ ሌላ የሚገርመኝ ባህሪዋን ልንገራችሁ። ማረጋገጫ አትፈልግም። ቤተሰቦቿ ጋር ወይ ሰዎች ጋር ሄዳ አንድ ነገር እውነት መሆኑ አለመሆኑን፣ ፍቅረኛዋን እውነት መሆኑ አለመሆኑን፣ ይጠቅማል አይጠቅምም ማረጋገጥ አትፈልግም። እሷ በጣም ብልህ በመሆኗ ነገሩን የመለየት አቅም አላት። ከዚህ በተጨማሪ ጸባይን መቆጣጠር ትችላለች። ጸባይን መቆጣጠር ስላችሁ የራሷን ጸባይ ሲከፋት ቢሆንም ዋጥ ታደርጋለች። አንድ ሰው ነገረኛ ሆኖ ቢመጣባት፣ አሽሙር ቢናገርባት፣ መጥፎ ነገር ቢያደርጋት፣ መጥፎ ነገር ቢደርስባት እንኳን ተረጋግታ ሰዎችን የምታረጋጋ፣ ጸባይን፣ ስሜትን መቆጣጠር የምትችል ታላቅ ሴት መሆኗን እንመለከታለሁ። ከዚህ በተጨማሪ ጸጥተኝነቷ በጣም የሚገርማችሁ ሁሉም ወንዶች ጠይቋቸው እስቲ ምን አይነት ሴት ነው የምትወዱ ካሏችሁ ጸጥተኛ የሆነች ሴት እንወዳለን። ያቺ ጸጥተኛ ሴት እንግዲህ ሰላማዊ ነች፣ ወከባ የሌለባት ሴት ማለት ነው። እቺ ለትዳር ለፍቅርም ለሁሉም ነገር ትፈለጋለች። ከዚህ በተጨማሪ በጣም የሚገርማችሁ ነገር ተለቅ ያለች ሴት እንግዲህ በተወሰነ መልኩ ቢሆን ስራ አላት፣ ወይም ደግሞ በተወሰነ መልኩ ገንዘብ የማመንጨት አቅም አላት። ያ ደግሞ የተወሰነ የቤትን ነገር የመሸፈን አቅም አለው። ከዚህ በተጨማሪ እንግዲህ ትልቁ እንግዲህ መጨረሻ ላይ የምነግራችሁ ትልቅ ሴት በወንድ ልጅ እንደ እናት ትታያለች። እናት ማለት እንግዲህ ትልቅ ነገር ነች። እናት ብዙ መልካም ባህሪ አላት ለልጇ ማለት ነው። ስለዚህ ትልቅ ሴት ለወንድ ልጅ እናት ነች ብዬ አስባለሁ። እንግዲህ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.